ትሰማኛለህ? ይኸውልህ ትሰማኛለህ ብሩኬ፣ ማርያምን ጥፋት አታጥፋ። ደግሞ ወደ ሌላ ጥፋት እንድትገባ አልፈልግም።
እኔ ከእሷ ጋር ሰላም መሆኑን ነው የምፈልገው አይደለ? እሷ ደግሞ ያንን ነገር አትፈልገውም። ትላንትም ተናግራለች እና በጣም ማውራውም ነገር ስለጠፋኝ ደብሮኝም ስለነበር ነው ለቂያት የሄድኩት። እኔ አይ ሃይሚ ሃይሚ ያላልኩ
ተለያይታችሁ ማትለያዩ ሰዎች ናችሁ። By the way አሁን በ prank ምክንያት አሁን ሁለታችሁ አሁን በ prank ምክንያት አሁን ስትል ተለያየን ምናምን ስትል የሆነ አይደብርም?
እሷ እረፍት ፈልጋ ነው የሄደችው። እረፍት ላደርግ ብላ ነው የሄደችው። ይባስ ማስጨነቅ ነው የሚሆነው።
ምንም አናስጨንቃትም። ጌታን ደስ ነው የሚላት።
በቃ ጊዜ ትረጋጋና ታስበው እንጂ ትንሽ አስጨንቀናታል ምናምን፣ ቢያንስ ራሷን refresh ታርግ ብዬ ነው ዝም ያልኩት እንጂ መሄዷን ምናምን እኮ እንትን ብዬ አይደለም።
ሃይሚን እናስደስታታለን።
ቤተሰብ ጋር ነው ቁሚ አትላትም። ግን ደግሞ እሷ ያለችኝ ነገር ነው ይሄን ጥዬ እንድሄድ ያደረገኝ።
አሁን በዚህ ነገር ተናደባት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኛ ደህና ነን። እና ዛሬ በአሪፍ ቪዲዮ ነው የመጣሁት። በባለፈው ቪዲዮ አይታችኋል። ብዙ ብዙ ነገር ተፈጥሮ ነበረ። ብዙዎቻችን ደንግጠናል። ያው ደስ የማይል ነገር ነበር ስናደርግ የነበረው እና በምላሹም ሀይሚ ያው ያልጠበቅነውን ነገር አድርጋናለች። ብሩኬንም እኔንም አስደንግጣናለች። እና እንደዛ እንደማይፈጠር ታውቅ ነበር ሀይሚም። ያው እኔና ብሩኬ አሁን አይደለም ጓደኝነታችን፣ ያንን ስለምታውቅ ነው። እና እኔና ብሩኬ አጋጣሚ አይደለም ጓደኛ ያደረገን፣ ከልጅነታችን ጀምሮ ጓደኛ ነን። እና ጥሩዬን ነው የሚፈልገው፣ እኔም የእሱን ጥሩ ነው የምፈልገው። እና ያንን ስለምታውቅ ነው እንደዛ አይነት ነገር ያደረገችው። እና ያው ከክፉ እንዳትወስዱት። እኛም ያደረግነው ብሩኬ ምክንያት አለው። ብዙ ብዙ ነገር አቅዶ ነበረ። ያው እቅዱ በዚህም አለበዛ ይሳካል ብዬ አስባለሁ። ደግሞም ይሳካል። እና ዛሬ ለምን መጣሁኝ? ሀይሚና ብሩኬ መጨረሻ ላይ እሷ ወደ ቡታጅራ ሄዳለች። ብሩኬ ደግሞ አልሄድም ብሏት ነበረ። እና ደግሞ ያ ለእኔ ስሜት አልሰጠኝም። አሁን ታርቀው prank ሆኖ ሁለታቸውም አምነው እዚህ መቅረታቸው እሱ እዚህ መቅረቱ ለእኔ አልታየኝም እና እንዲቀር አልፈልግም እና ልለምነው ነው አመጣጤ። እና እሺ ይለኛል ብዬ አስባለሁ፣ እጠይቀዋለሁ። እና ያው ብሩኬ አልተረዳም ብዬ አስባለሁ። እኛ ጥፋት ነው ያጠፋነው እና በጣም ትልቅ ጥፋት ነው። እኛ እንደዚህ ይፈጠራል ብለን አልጠበቅንም ነበረ፣ ግን ደግሞ ተፈጥሯል። ያው ብዙ ብዙ ነገር አይታችኋል እና እንደዚህ ይሆናል ብለን አልጠበቅንም ነበረ። ስንጀምረው ብሩኬ ያው አላቅም፣ ሁለቱም የ prank እንትን ናቸው፣ በጣም ችሎታ አላቸው። ሀይሚን ብትሆን ብሩክም ቢሆን ያንን ያደረጉት በምክንያት ነው። ሀይሚን ብትሆን እኛን ለማስተማር ነው እንደዚህ አይነት prank ያደረገችው። ብሩኬም የራሱ የሆነ ምክንያት አለው። እሱን ምክንያት እሱ ነው የሚነግራችሁ፣ እኔ አይደለሁም። እሱም ለእኔ ነግሮኝ ነው። እና ዛሬ ጥፋት እንዳጠፋን ማመን አለብን። ብሩኬም እኔም አጥፍተናል። ትልቅ ጥፋት ነው ያጠፋነው። በጣም የማይጠበቅ ነገር ነው ያደረግነው። ግን ምክንያት እንዳለን እንድታውቁ እንፈልጋለን። ብዙዎቻችሁ አዝናችኋል እና በዚህ መሀል ደግሞ ደስተኛ ናችሁ። የሁለቱ መለያየት እንደማትፈልጉ ሁላችንም እናውቃለን። ሁሉም ያውቃል። የሁለቱ የሀይሚና የብሩኬ መለያየት ብዙ ሰው ላይ መጥፎ ስሜት ሊፈጠር እንደሚችል እኔም አውቃለሁ። እና ያንን አውቄ እንኳን ወደ ሌላ ነገር ስገባ ተጨንቄያለሁ። በጣም ብዙ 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 ነገር ሆኛለሁ። አይታችኋልም ሀይሚ እንደዛ ስትለኝ በቃ ስሜቴ ምን እንደነበረ ልነግራችሁ አልችልም። በጣም ነበር የከፋኝ፣ በጣም ነበር የደበረኝ። በቃ ምን ሊፈጠር ነው ብዬ እያሰብኩ ግራ ገብቶኝ ነበረ። በቃ እስከ መሄድ ጥሎ እስከ መሄድ። እና አንዳንድም ሰው እንትኔ ላይ ቲክቶኬ ላይ በውስጥ መስመር ስልኬን ዘግተህ ጥፋ ሲሉኝ ነበረ፣ ሌላ ነገር የተፈጠረ መስሏቸው። እና ያው መፍራት አያስፈልግም፣ ችግርን መጋፈጥ ነው ወደፊት ማለት ነው እንጂ ችግርን ፈርቶ መሸሽ የፈሪነት ምልክት ነው ብዬ ነበረ። እና ደስ ብሎኛል። በጣም ነው ደስ ያለኝ። Prank ነው። Prank በመሆኑ በጣም ከልቤ ነው ደስ ያለኝ። እናንተም ደስ እንዳላችሁ ተስፋ አድርጋለሁ። እና ዛሬ አመጣጤ ብሩክና ሀይሚ ተለያይተው እሷ ቡታጅራ ሄዳ ብሩኬ እዚህ ቆይቶ እኔ እንጃ በጣም የሚደብር በዓል ነው ሊሆን የሚችለው። እና ብሩኬ ያሰበውም ነገር እንዲሳካ እፈልጋለሁ። እና ብሩኬ እዚህ ሆኖ አይደለም ሀይሚ እዛ ሆና ብሩኬ እዚህ ሆኖ ምንም ሊፈጠር አይችልም። እና ያንን ምን አሰብኩኝ እኔ ብሩኬን ጠርቼዋለሁ፣ አልነገርኩትኝም። በእናንተ ፊት ነው የምጠይቀው። ያው በእናንተ ፊት ስጠይቀው እምቢ ሊለኝ አይችልም፣ አይለኝም። በጣም ቤተሰቦቹን ይወዳል። በጣም በጣም የምትወዷቸው ቤተሰቦች ናችሁ። ለእናንተ እምቢ አይሉም። እና ያንን እንዲሄድ ወደ ቡታጅራ እንዲሄድ ልጠይቀው ነው ዛሬ አመጣጤ። እና እስቲ ይሳካል አይሳካም የሚለውን አብረን እናያለን። እና በዚህ አጋጣሚ ደግሞ ምናልባት ደግሞ እኔ ካስከፋዋችሁ፣ እንደዚህ አይነት ነገር ውስጥ ገብቼ ካስከፋዋችሁ፣ ያስከፋዋችሁ ካላችሁ በጣም ይቅርታ። Prank ነበረ። ያው እኔ ያው አንድ ጓደኛው ስለሆንኩ ስለተማመነብኝ ነው እንደዚህ አይነት ነገር ውስጥ የከተተኝ ብሩኬ። ባይተማመንብኝ፣ የማይተማመኑበት ሰው ላይ የትኛውንም ኃላፊነት አይሰጥም። አንድ በጣም የሚወዳት ጓደኛውን ነው ለእኔ አሳልፎ ሰጥቶኝ እንድንከባከብለት ሌላ ነገር እንዳታስብ አድርጎ ነው እኔን እሷ ጋር የላከኝ። እና ሀይሚም ይመስለኛል ያንን ነገር አይታ ተገንዝባ prank ነው ሲሏት ለምን እንደዚህ አይነት ስሜት ተፈጥሮ ለምን ዝም እላለሁ ቢማሩበት ይሻላል ብላ ነው ያንን ነገር ያደረገችው። እንደዛ እንደማታስብ እኔ ልቤ አምነዋል። ግን ደግሞ ድርቅ ስትልበት እኔ ምን ላድርግ ግራ ገብቶኝ ነበረ። ብሩኬም በጣም ተጨንቆ ነበረ። ሌላ ሌላ ነገር ሁላ እያሰበብኝ ነበረ። በቃ የማይመጣ ነገር መስሎት በቃ ያላሰበው ያልጠበቀው ነገር ተፈጥሮበት ምን ያድርግ? እሱም ጥፋት የለበትም። እኔ የፈለገው ነገር ቢያደርገኝ እኔ ችግር አልነበረውም። እናም ያው እየተደባበረ ነበረ ከኔ ጋር። ሲያገኘኝም አንተ እንዴት ምን ብልሃት ነው፣ ምን ብትላት ነው እንደዚህ ያለች ምናምን እያለኝ ነበረ እና ግራ ገብቶ ነበር ሁለታችንም እና አልፏል። በጣም ነው ደስ ያለኝ። እኔ በበኩሌ በጣም በጣም ከልቤ ነው ደስ ያለኝ። ያው እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ብቻ አልፏል ሁሉም እና አሁን መጨረሻ ቪዲዮ ላይ ሲሰሩ እሷ ቡታጅራ ሄዳ ብሩኬም ብዙ አልተጫናትም ይመስለኛል። እሺ ነው ያላት። ስትሄድ ዝም ነው ያላት እና ሀይሚ ይመስለኛል ቡታጅራ ሄዳለች እና ብሩኬ ደግሞ እዚህ ነው ያለው። ስደውልለት እዚህ ነኝ አለኝ እና ደግሞ ያው እሷ እዛ ሆና እሱ እዚህ የሚሆንበት ምንም ምክንያት የለም። ያሰበውን ነገር ሄዶ እንዲያደርግ እፈልጋለሁ። እንዲህ ባጭሩ ተቀያይመው እንዲቀሩ አልፈልግም። ማንም ደግሞ እንደማይፈልግ እርግጠኛ ነኝ እና ዛሬ ጠርቼዋለሁ። እስቲ ምን ሊፈጠር እንደሚችል አብረን እናያለን።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
ወይ አባቴ እንዴት ነሽ?
ሰላም። አይ ካሜራ በዛብን።
ቤተሰብን ሰላም በል አንተ ልጅ። እሺ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ያው ዛሬም ደውሎ ካሜራ ይዞ የጠራኝ ይሄ ልጅ አማን ነው።
አዎ አለሁልሽ አባቴ።
አለን እግዚአብሔር ይመስገን።
እንዴት ነህ?
ደህና ደህና ነኝ።
ተጠፋፋን። ደስታችንን ሳንገላለጽ እንደዛ ያስጨነቀኝ ምን ብልሃት ነው ስትለኝ፣
ምን ደስታ አለ? አይ prank መሆኑ
By the way ግን ትበልጣለች ሀይሚ በ prank።
ጭንቅላት እሷማ እኮ የ prank ንግስት ናት ብለናል እኮ ታውቃለህ። እኔ prank ሰራ እስካሁንም በጣም በጣም ድርቅ ያለ በጣም አዛ ነው የምሰራው። የእሷ ግን አላ የጭንቅላት ጨዋታ ነው። እኔ ግን በጣም በከባድ ነው ሁሌ የሚመጣው። የሆነ ቀለልም ያለ ነገር የለም። ሁሌ
አልበለጠችንም።
እሱማ በልጣናለች እኔ እኮ አመንኩኝ።
በልጣናለች እኮ።
የተሳሳኩትን ነገር ነው ያስተካከለችው። አምኛለሁ እኮ እሱን።
በ prank ም ቢሆን ያው ማጥፋት እንዳልነበረብን ያወቅኩት እኔ አሁን እንደዚህ አይነት ነገር ውስጥ ስንገባ አስበን ቢሆን
አይ እኔ እኮ ፍፄ ነገር ያለው አሁን አንተን እሷ ጋር እንድትሄድ ያደረኩት ለምን እንደሆነ ታውቃለህ? ብዙ ጊዜ ጓደኛሞች የሆነ አላ በጓደኞች መሀል አንዱ አንዱን ይፈልጋል። ገብቶሃል? አንዱን አንዱን ይሻል ምናምን ያምረዋል። እና አሁን የኔን ፍላጎት አንተ ተመኝተህ ገብቶሃል። ምን አለ በሱ ቦታ ባረገኝ እና ብዙ ጊዜ የሚያጋጥሙ ነገሮች ነው እና አይተንም እናውቃለን። ሁላችሁም በዙሪያችሁም ቢሆን እንደዚህ አይነት ነገር አጋጥሞ ያውቃል። በጓደኞች መሀል መቀናናት የሚባለውን ነገር እና አንድ እሱን ነገር ማስተማር ነው የፈለግኩትኝ። አንተ ከእሷ ጋር ሆነ አስብ፣ የኔ ጓደኛ ሆነ እና ስለኔ መጥፎ ተናግረ እሷን ከኔ ማራቅ የሚባለው ነገር ያለ ነው። ብዙ ጓደኞች ላይ ያለና እኮ እሱ ነገር ስላለ ያ ነገር ልክ አለመሆኑ ላሳይ ነበር እኔ የፈለግኩትኝ።
የትኛውም ሰው ያደርጋል
በዛ መሃል ያ ነገር እውነትስ ቢሆን አስበዋል፣ ወደ እውነቱ ነው ያመራብን። ልክ ያልሆነውን ነገር ወደ እውነት ነበር ያመራውና ያ ደግሞ ሀይሚ ደግሞ እሱ ነገር ቢፈጠርስ እንዴት ልታስቡት አልቻላችሁ ብላ ነው እንደዚህ አይነት ነገር ማድረግ የጀመረችው።
ባላሰብነው መጣች እሷ።
እኛም ያሰብነውም በጥሩ ጎኑ ነበር፣ እሷም ያሰበችውም በጥሩ ጎን ነው። ገብቷል። ሁለት ጥሩ ጎን አለው። እንደዚህ አይነት ነገር አንዳንድ ለመፈተን ለትምህርት ነው ብለህ የምትሰራው ስራ ሆኖ ሊገኝ ይችላል እና እንደዚህ አይነት ስህተት አትስሩ ለማለት ነው። እሷ I think እንደተረዳሁት እንደዛ ነው። ልክ ናት እሷ። እኔም በሄድኩበት መንገድ ልክ ነኝ ብዬ አስባለሁ። የሆነ እኔ ያሰብኩትን ካሰባችሁት ማለት ነው። እና ያው ምንም ማድረግ አይቻልም። I think ሄዳለች።
አዎ ሄዳለች።
በኋላ እስቲ ደውላትና ያው ቃሌን እጠብቃለሁ፣ ደውላለሁ ስላልኩኝ በሰላም መግባቷን እንኳን እጠይቃለሁ።
ታዲያ እኔ ለምን እንደመጣው ሀይሚ ሄዳ አሁን ብዙ ነገር አውርተናል እኔ እናንተ አይደል? በመጀመሪያ ስንጀምረው የሆነ ነገር አስበህ እንደነበረ ነግረኸኛል። እና አሁን ያ ነገር እኔ እንዲቀር አልፈልግም።
ገብቶሃል እኮ ፍፄ ረፍዷል። ሁሉም ነገር ረፍዷል።
ረፈደ የሚባል ነገር የለም። ማርያምን በየትኛውም ሰዓት ረፈደ የሚባል ነገር የለም። ማድረግ ባለብን ሰዓት ማድረግ አንዴ ተፈጥሯል እኮ።
ፍፄ እኮ ተፈጥሯል። ግን እሷ ያለችኝን ሰምታላ ከአንተ ጋር እንደ በፊቱ ልሆን አልችልም ነው ያለችኝ። ያ ደግሞ እሷንም የሚጎዳት ከሆነ ያው እኔ ደግሞ እችለዋለሁ። ምክንያቱም ራሴ ያመጣው ስህተት ስለሆነ የምቀጣውም እኔ እስከሆንኩ ድረስ እኔ እቀበለዋለሁ።
አንድ ጥያቄ ልጠይቅህ።
እሺ።
በመጀመሪያ የጀመርነው እኛ ነን አሁን እኛ ጥፋተኞች እንደሆነን አምነናል።
እኮ።
ይቅርታዋን ነበር ስንጠብቅ የነበረው አይደል? ይቅርታዋን ተቀብለን አሁን እሷ ሄደች፣ prank አደረገችን። Prank ኡ እሺ አለፈ፣ ደስ ብሎናል። እንኳን እንደዛ አልሆነ ብለን ተደስተናል ሁለታችንም አይደል? አንተም ደስ ብሎሃል፣ እኔም ደስ ብሎናል፣ ሁላችንም ተደስተናል።
እኔ አሁን እኮ ደስ ላይለኝ እኮ አይችልም ግን ደግሞ ምክንያቱም አንተም አትፈልገውም ነገር ነውና በአንድ ሳምንትም ተማመንባታል ያልኩትም በዚህ ነበር።
እኮ።
ሀይሚን በደንብ ስለማውቃት ነበር በጣም እየተከራከርኳትና እየገፋኋት የነበረው እንድታወጣ push በጣም እያረኳት ነበረ። ምክንያቱም ሀይሚ ማን እንደሆነች ምን እንደሆነች ምንም ነገር ሳይቀር አውቃታለሁ ታውቃለህና ለዛም ነበረ እና ያው እምነቴን አልሻርሽም። አመሰግናለሁ በጣም እውነት። ግን ደግሞ አላህ ፍፄ ያለችኝን ሰምታል። ከኔ ጋር እንደ ድሮ ልንሆን አንችልም የሚለው ነገር ነው።
አሁን እንደዛ እንዲቀጥል ይኸውልህ ትሰማኛለህ ብሩኬ? ጌታ
እኔ አይ ሀይሚ ሀይሚ ያላልኩ
ተለያይታችሁ ማትለያዩ ሰዎች ናችሁ።
እኮ ፍፄ እንትን እኮ ነው ማርያምን። አሁን እኔ አሁን ማለት እኔ ከእሷ ጋር ሰላም መሆኑን ነው የምፈልገው አይደለ? እሷ ደግሞ ያንን ነገር አትፈልገውም። ትላንትም ተናግራለች እና በጣም ማውራውም ነገር ስለጠፋኝ ደብሮኝም ስለነበር ነው ለቂያት የሄድኩት። እውነት ትንሽ ከቆየን እኔ በቃ አላ በጣም ብዙ ላወራ እችላለሁ ብዬ ነው ጸጥ ብዬ የሄድኩትኝ። እና ሀይሚ የማትፈልገውን ነገር ደግሞ እኔ አንድም ነገር ማድረግ አልፈልግም። ምክንያቱም ያው ተስፋ መቁረጥ አይደለም የእሷን ፍላጎት ለማሟላት ነው እንጂ ተስፋ ቆርጬ ምናምን አይደለም በሷ። ግን ደግሞ ያው ሀይሚ ከኔ ጋር እንደ ድሮ ካልሆነች እና prank ም ነው ብዬ ነግሬያት እንኳን አለ አይደለ እኔን የማመኑ ነገር lose አድርጓል፣ ቀንሷልና ምንም ማድረግ አልችልም ፍጻዬ።
ኧረ ምንም ማድረግ አልችልም ተብሎ ተስፋ ይቆረጥ።
አይ እኔ በምትፈልገኝ ሰዓት እኮ አለኝ ፍጼ ማለት የሆነ ነገር ባስፈለጋት ሰዓት አለ አይደል?
አሁን እኮ አንተ ታስፈልጋታለህ ብሩኬ።
እኔ እሷ አትፈልግም።
ትፈልጋለች ጌታን ትፈልጋለች።
አለችኝ እኮ ነግራኛለች።
አይ እኔ አሁን ይኸውልህ አሁን ሁለታችሁ ቁጭ ብላችሁ አሁን maybe አሁን ትንሽ ጊዜ ያስፈልጋታል እኮ፣ ያንን መተማመን አለብህ ብሩኬ። አሁን ባንዴ ባንዴ አሁን እኛ ያደረግናት prank እኮ No አይ ትንሽ ጊዜ ይኸውልህ አሁን ዛሬ
እሱን አትፈልግም። እኛ እኮ አሁን በእኛ ዙሪያ ማለት እዚህ አሁን የ social media ላይ ስትሆን prank ከሆነ በጣም ይሰማል እኮ። ግን ደግሞ በቃ prank ከሆነ ማንነታችንን እንተዋወቃለን ሁላችንም እና prank ሲሆን ነገራቶችን ሊሰማ ልታኮርፍ ትችላለህ እኮ። አይተህ ከሆነ እኮ እንደዛም አድርጋችሁ እኔ ከአንድ ቀን አላለፍኩም ታውቃለህ አይደለ?
በቃ ያንን ጊዜ አንድ ቀን ራስን አውርተህ አስበህ ይተዋል። ግን ሃይሚ ደግሞ እኮ ዋና ታዲያ እኔ እኮ በከባዱ ነው እመጣለሁ ያልኩት እኮ።
ይኸውልህ አንደኛ አንተ አሁን ሃይሚ እኔን የመጀመሪያ prank ስታደርግ የኔና ያንተን ጓደኝነት አይታ ነው ይመስለኛል አይደል? ምን አይነት ጓደኝነት እንዳለን አስባ like አሉ እኮ።
እኮ እኔ አሁን በዛ ሁሉ መሀል ውስጥ የሆነ ነገር አድርጌስ ቢሆን ራሴን ሳርቄ ቢሆን ከእናንተ ብለህ ማሰብም አለብህ እኮ አንተ።
ምን ታደርጋለህ? አሁን እኮ ቢሆንም እንደዛ ቢሆንም ብቻ የሆነ ነገር አስባ ነው እንጂ።
አሁን እንደ serious አሁን የሆነ ታጋሽ ምናምን ካልሆንክና አሁን እኛ ጓደኛ ውስጥ ሆነ እንደዚህ አይነት ነገሮች ያሉ ናቸው። ገብቶሃል? መች ሊመጣ እንደሚችል አታውቅም። እንደዚህ የ prank ነገሮች በጣም ይሄ አደገኛ ነገሮች ማለት ነው። መች ሊመጣ እንደሚችል አታውቅም እና በዛ መሀል የሆነ ነገር ሲከሰት ትዕግስት ከሌለክ ላንተ ልንገርህ አሁን እንኳን የሆነ ነገር ቢፈጠር ትዕግስት ወይ የሆነ ማንነትን ትክክለኛ ማንነት ስላለህ ነው እንደዚህ አይነት ነገር የሚደረገው። ገብቶሃል? ያንተ ማንነት የሚፈታተን ነገር ነው እና በዛ መሀል አንተ ወስነ ወይ ጥለህ ልትሄድ ትችላለህ ምናምን የሆነ እዚህ ማያስቆይ ነገር ቢሆን ገባህ አይደል? እና እንደዚህ አይነት ነገር እኔ ሶስኜ ቢሆን የዛኔ
እንዴት ትወስናለህ?
እንደዛ ብዬ አሁን ሄጄ እኔ መስራት ሰርቼስ ቢሆን ምንድን ነበር የሚፈጠረው?
አትወስንም፣ ልትወስን አትችልም ብሩኬ።
እኮ እናንተ እኔ ስለምታውቁኝ ነው።
አዎ፣ አንደኛ እኔን አንተ ታውቀኛለህ አታውቀኝም?
እኮ። እንዴት ነው ማለት?
በደንብ ታውቀኛለህ፣ በደንብ አውቅሃለሁ። እና ያንን መተዋወቃችን መጨረሻ ላይ እንኳን ያደረገችው prank እኮ ነግራሃለች። Like አንተ እኔ ላይ እምነት እንዳለ ስላወቀች፣ እኔም አንተ ላይ ትልቅ እምነት ስላለኝ፣ የኔን መጥፎ ስለማትፈልግ ያንተን መጥፎ እንደማልፈልግ ስላወቀች እንጂ እንደዛ አይነት ነገር ያደረገችው። ሃይሚ prank ላድርግ ብትል ሌላ ሰው አምጥታ እንደዚህ አሁን አንተ የሆነች እንትናን ሶሲና መጣናት አይደል? Like እንደዛ ሌላ ሰው አምጥታ ነገሩን ታባብሰው ነበረ። ግን አጠገብ ያለውን ሰው በጣም የምትተማመንበትን ሰው የምታምነውን like እኔ እንደማላደርገው አንተም ታውቃለህ፣ እሷም ታውቃለች። አሁን ያንተን ደስታ እንጂ ያንተን ጉዳት አልፈልግም እኔ።
እሷም እኮ አትፈልግም፣ ሃይሚ እንኳን እኮ አትፈልግም። እኔም እኮ ለሃይሚ አልፈልግም እንደዚህ አይነት ነገር። ግን አንዴ ሆኗል። ምን ማድረግ ይቻላል? አሁን እሷም አትፈልገውን ነገር እኔ ላስገድድ አልችልም። ፍፄ የምሬን ነው
አሁን አትፈልግም ብለህ እኔ ሌላ ነገር ውስጥ እንድንገባ አይደለም የመጣሁት። ሃይሚ
እሺ፣ አሁን ለምንድን ነው እኔ እኮ ያመጣኝ ፍፄ? እኔ እኮ ምንም ቂምም አልያዝኩባትም፣ ምንም የሄድኩትም ስለከፋኝ ነው።
ይኸውልህ ትሰማኛለህ ብሩኬ፣ ማርያምን ጥፋት አታጥፋ። ደግሞ ወደ ሌላ ጥፋት እንድትገባ አልፈልግም። አንተ አጥፍተሃል፣ እሺ ብለህ መቀበል፣ እሷም አጥፍታለች፣ እሺ ብላ ተቀበለችን። አሁን ቡታጅራ ሄዳለች። ቡታጅራ
እኔ እኮ አላጠፋውም አላልኩም። እሷን ያደረግነው ነገር እንዳለ ሆኖ እሷ ግን እንደ ከኔ ጋር እንደ በፊቱ የእምነት ከሌላት ምንም ትርፉ ድካም ነው። ገብቶሃል?
ይሄ ተራ ነገር እኮ ነው። አሁን በ prank ምክንያት አሁን ሁለታችሁ አሁን በ prank በተራ prank ምክንያት አሁን ስትል ተለያየን ምናምን ስትል የሆነ አይደብርም? እሷ ቡታጅራ ሄዳ
መለያየት እኮ አይደለም፣ ግን እንደ ድሮ ላንሆን አንሆንም ነው እሷም ያለችኝ።
ምን ይሄ እኮ ተራ ነገር እኮ ነው።
ለኔ አይደለም እሱን የምትነግረኝ ፍፄ።
ትሰማኛለህ? ሰው ወንድም ባል ምናልባት ጓደኝነታችሁ የሆነ እንኳን ነገር ብታጠፉ፣ አሁን የእሷን የሆነ ሰው ብታጠፋ እንኳን የእናንተ ጓደኝነት ሊሻር አይችልም። ሁለታችሁ በጣም ብዙ ነገር አሳልፋችኋል እና ይሄ ተራ prank ነው እና በዚህ ተራ prank ምክንያት ልትደባበሩ አይገባም። እሷ እዛ ሄዳ አንተ እዚህ ቆይተህ በጣም ነው የሚደብራት፣ እሷም አንተም በጣም ይደብርሃል።
እና እኔ እኮ ያንን ነገር ወስኜው እኔ አይደለም የሄድኩት፣ ገብቶሃል? ሀይሚ ፈልገው ያንን ነገር
የእሷ መሄድ እኮ መልካም ነው። የእሷ መሄድ ለኛ ላሰብነው መልካም አይደል? እኛ በመጀመሪያ ላቀድነው እቅድ፣ በመጀመሪያ እዚህ ነገር ውስጥ ከመግባታችን በፊት ያልከኝ ነገር የእሷ መሄድ ለኛ እንደውም አሪፍ አጋጣሚ ነው። ጌታን ነው የምልህ፣ በጣም አሪፍ አጋጣሚ ነው የሚሆንልን።
እሷ ምን እንዳለ
በቃ ቡታጅራ መሄድ አለብህ። እኔም እሄዳለሁ ብያለሁ። እውነት በዓል ነው፣ ቀጣይ በዓል ነው።
ያልሄደው እውነት።
ኧረ በጌታ ብሩኬ።
ወይ በዓሉ ቀን ሲደርስ ያው ሌላም የነፂም ሰርግ ስላለ በእንትን ከገና በኋላ ጠብቄ ልሂድ እንጂ ይባስ አሁንም እሷን ማስተር አሁን ፍፄ እሷ እረፍት ፈልጋ ነው የሄደችው። እረፍት ላደርግ ብላ ነው የሄደችው። ይባስ እሷን እንትን ማድረግ ነው የሚሆነው። ገብቶሃል? ይባስ ማስጨነቅ ነው የሚሆነው።
ምንም አናስጨንቃትም። ጌታን ደስ ነው የሚላት።
በቃ ጊዜ ትረጋጋና
ሃይሚን እናስደስታታለን። ጊዜ እንስጣት እኮ እኔ ጊዜ እንስጣት አላልኩም። አሁን ዛሬ እንኳን ጊዜ ሰተናታል፣ ሄዳለች፣ አልደወልንላትም አይደል?
እኔማ እደውልላታለሁ ትንሽ መሸት ይበልና ያው ትገባለች። አላስጨንቃት
ብዬ ነው የምፈልገው። ቤተሰብ አለ እሺ ይለኛል ብዬ ነው የመጣሁት። በቤተሰብ ፊት ነው እየጠየቅኩ ያለሁት። እሺ ካላልክ ለማን እንደምናገርልህ ሄጄ እነግርሃለሁ፣ እናገርልሃለሁ።
እሺ ሄደንስ ፍፄ ሄደንስ
ሄደን ያቀድነው ብዙ ነገር አለ አይደል እንዴ?
ሃይሚ በዛ ያንን ነገር አትፈልገውም።
ምን አገባህ አንተ? አንተ እኮ አድርገህ ነው የምታውቀው አይደል? የሆነ ነገር ሳታደርገው እንዴት ብለህ ታውቀዋለህ? በመጀመሪያ ታደርገዋለህ። ነገሩ ይሁን አይሁን ካደረግከው በኋላ ነው የምታውቀው። አሁን ሳናደርገው እዚህ ቆመን እዚህ ሆነን ሃይሚ እዛ ሆና ይሁን አይሁን በምን እናውቃለን? ሄደን ያለውን ነገር እናስተካክልና ሁለታችሁ ቁጭ ብላችሁ እንደ ድሯችሁ እንድትሆኑ ቤተሰብ ይፈልጋል። እኔም እፈልጋለሁ። በጣም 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 ቤተሰብ እንኳን ይፈልጋል። እና ትንሽ ነገር ነው ቅይማችሁ ትንሽዬ ነው። ያችን ደግሞ ክፍተት መፍጠር ይሄ
ለጠላት ክፍተት መፍጠር ነው
እኮ። አይ ትንሽ ነገር እንኳን ይኸውልህ፣ አሁን እሷ ስትሄድ እንኳን ዝም ማለት ጥፋተኛ ነህ። ጌታን
እኔ እኮ አሁን እሺ አሁን እዛ ጋር በእኔ ቦታ ብትሆን ምን ታደርጋለህ? ፍጹሜ እኔ ምን እሺ ቢያንስ እረፍት እፈልጋለሁ ምናምን ቤተሰቦች ጋር እሺ ሂጂ አልኳት፣ ግን ደግሞ እንደ ድሮ ልንሆን አንችልም አለች። እኔ ደግሞ በግድ የሚሆን ነገር የለም። ያው ሰው ወዶ ፈቅዶ ነው እንደዚህ አይነት ነገር ውስጥ ማለት ከሰው ጋር የምትሆነው በፍላጎት ነው፣ አስገድዳ አይሆንም። እና እኔ እኮ በምንም ነገር አሁን መሄዱ እረፍት ላድርግ ስትለኝ በቃ እሺ ያው ትንሽ አስጨንቀናታል ምናምን ቢያንስ ራሷን refresh ታርግ ብዬ ነው ዝም ያልኩት እንጂ መሄዷን ምናምን እኮ እንትን ብዬ አይደለም። ያው ቤተሰብ ጋር ነው ቁሚ አትላትም። ግን ደግሞ እሷ ያለችኝ ነገር ነው ይሄን ጥዬ እንድሄድ ያደረገኝ።
አሁን በዚህ ነገር ተናደባት ነው?
ተናድጄ አይደለም፣ የሆነ አለ ማትፈለግበት ቦታ መቆም
አንሆንም ስላለች
እዚህ አሁን እኔ አንተ የምር አልተግባባንም። እኔና
አይደለም አይመጣውም።
ለእኔ ላስገድዳት አልችልም።
ኧረ እኔ አስገድዳታለሁ እንዴ በእኔ እኮ
በግዴታ እኮ የሚሆን ነገር የለም። ፈልገ ወደ ሲሆን ነው ፍጹም እሺ አሁን እሷ የኔ እምነት ከጠፋ እንኳን አንተ ሄደህ እንዲህ እንዲህ ብላት ትመልሰዋለች።
ወዳ ፈቅዳ።
በምን እርግጠኛ ነህ?
Like አሁን እኔ አንተን እያወራሁ ነው አይደል? ቡቡ አንተን እያወራሁ ነው። ዛሬ አንተ እሺ በል፣ እሺ እንሂድ፣ ቤትም እንሄዳለን። ያው
ተፍጼ ሌላ ማስጨነቅ ነው የሚሆነው።
እኔ አሁን ሄጄ ራሱ ሰፈር ሙሼ ስታየኝ እንዴት ብሩክ አልመጣም ብላ ታስባለህ። አንድ ሄደን ማስተካከል ያለብንን
አስተካክለን። እኔ መሄዴ እኮ አይቀርም። አሁን የነፂም ሰርግ አለ ምናምን፣ ሙሽዬን ያው ናፍቃኛለች፣ ግዴታዬ ነው ማግኘት።
ለበዓል ነው የምልህ። አሁን
ይሄንን አጋጣሚ ባህልን ምንም ተጠቅሜ እኮ እሷን ላገኝ ነው የምሄደው። ግን ደግሞ አሁን ብሄድ እንኳን ሀይሚን አገኛ ብትለኝ እንዴት ነው ሊሆን የሚችለው? እሷ አትፈልግም።
እሱ እኔ ለኔ
እሷ አትፈልግም። ፍፄ ምን
አንተ ስለ ሰው እርግጠኛ አትሁን፣ ስለ ሀይሚ እርግጠኛ አትሁን። ትሰማኛለህ? ስለ ራስህ እርግጠኛ ሁን።
ሀይሚ ከወሰነች በቃ።
አልወሰነችም። ወይኔ ፍጹም አንተ ምን ሆነሃል? አንተ ወስናል፣ አንተ ወስናል። አሁን
እኔ እኮ ፍፄ አሁን እኔ ሀይሚን ጠልቻትም ምንም ምንም ከውስጤ ጥላቻም ኖሮ አይደለም እንደዛ አይነት ነገር ያደረኩት። ገብቶሃል?
አሁን እሷ ያለች ነገር ነው አይደል? አላጠፋህም አንተ።
እኔ አላጠፋሁም እኮ አላልኩኝም።
አጥፍተናል አይደል?
ግን prank ነው እንኳን ብያት እንዴት እኔን ልጠላኝ ቻለች? ማለት እንደ በፊቱ ልንሆን አንችልም ማለት እኮ በጣም ይከብዳል። እምነትም የለም ምንም የለም እና ማትፈለግበት ቦታ መሆን ይደብራል።
ፍፄ እያሰብክ እንዳለ ብቻ ነው ግራ እየገባኝ ያለው። ሀይሚን ከኔ በላይ እኮ 10 እጥፍ ታውቃታለህ አይደል?
እኮ አሁን እኔ ሀይሚ ያለችኝን ነገር እኮ ነው ማክበር ያለብኝ።
እንደዚህ አይነት ነገር በቃ ምናልባት ተሳስታ ይሆናል።
በጣም እንትን ብላል እውነት
ጌታን እኔ በእሷ እርግጠኛ ነኝ፣ ማርያምን በጣም እርግጠኛ ነኝ። እንደዚህ አትሆንም፣ እንደዚህም አትልህም። ምናልባት አንዳንዴ እኮ ሰው ሊያመልጠው ይችላል፣ ያላሰበው ነገር ሊያወራ።
ደጋግሜ እንኳን እኮ እየጠየኳት ነው። አሁን አንዴ ካፍ እንኳን ወጥቶ ደጋግሜ እየጠየኳት እኮ ነው።
አሁን እኔ አሁን ብሩክ አንድ ነገር ልጠይቅ በጌታ እሺ በል በቃ። ቤተሰብም እሺ ይለኛል ብዬ ነው ካሜራ ደቅኜ አንተ ጋር የመጣሁት እና አሁን እሺ እንድትለኝ እፈልጋለሁ። እዛ ያለውን ነገር ማለት ነው ከቤተሰብም ጋር ተመካክረን ቢሆን ማስተካከል ያለብንን ነገር እናስተካከላለን። አንደኛ አንተም እኮ እንትን እኮ አለ ጉዳይ አለ አይደል? ያልጨረስከው እኮ ብዙ ብዙ ነገር አለ ብሩኬ።
ምን ላድርግ፣ በዚህ አይነት መልኩ ይሆናል ብዬ እኮ ለአንተም ነገር ያለው በቃ አልሆነም።
አንደኛ ተስፋ መቁረጥ የለብንም። አሁን ያ ነገር አይሆንም ብለን fail ብናደርገው ለእኛም ጥሩ አይደለም። ማድረግ ያለብንን ያሰብነውን ነገር ማድረግ አለብን። እኛ ያሰብነውን ምናልባት እኮ ያሰብነውን ነገር እንትን ብላ ቢሆን እሷ ብዙ ብዙ ነገር አዘጋጅቼ ነበር ብላት ነበር ባለፈው።
እሱን እያሰበች ቢሆንስ ምናልባት ያም ሊሆን ይችላል።
የማይመስል ወሬ ጀመርከው። እሱን እያሰበች ቢሆንስ እንደዚህ አይነት ነገር ይደረጋል?
አይ ቢሆንም በቃ አይ ሁለታቸው የምትለያዩ አይነት ሰዎች አይደላችሁም። By the way ማንም ያውቃል። ምንም ነገር ሊያጣላችሁ እንደማይችል እኔም አውቃለሁ፣ ቤተሰብም ያውቃል።
እሺ ቢያንስ እንኳን ለራሴ ጊዜ ይስጠኝ። እሺ አሁን ያለውን ነገር የምር ላስብበት።
አሁን እኔ እንደሞል ታርቀኝ ነው አንተ
አይደለም፣ ለራሴ ጊዜ ስጠኝ ስለ እስኪ ላስበው ያለውን ነገር ያው በችኮላ የሚሆን ነገር
የለም። No ምንም ይሄ እኮ ምንም ማሰብ የሚያስፈልግ
የምሬ ነው። አይ ፍፄ እኔ የምሬ ነው። እውነት ካሉት ነገሮች አንጻር በደንብ ራሴን አስቤ ያለውን ነገር እነግራለሁ። የምሬ ነው። የምሬን ነው። ችግር የለም። በቃ እኔ ቁጭ ብዬ ቢያንስ ትንሽ ጊዜ እንኳን ስጠኝ።
እንሂድ በቃ ነው ያልኩህ
እኮ። ቆይ እኔ ከራሴ ጋር ላወራ፣ ራሴን ላዳምጥ።
እሺ ከኔ ጋር አውራ። ያው አይደለም ከኔ ጋር ያው እኔ ያው እኔ አዳምጥሽ።
ራሴን ላዳምጥ። ፍፄ የምሬን ነው። እውነት ለእሱ አይደለም አሁን አይደለም። በቃ በሽምታ ስወስደኝ ነው ፍፄ አይደለም። ቆይ
ዛሬ ወይ ነገ ካልሄደን እኔ ይደብረኛል
እኮ። እሺ ቢያንስ እኔ እነግራለሁ፣ ደውዬ እነግራለሁ ፍፄ አወራለሁ።
እኔ እንደዛ
እውነት ራሴን ቢያንስ በቃ ላወራ። እሺ
ዘና ማለት ነበረብኝ።
በሼም አታሲደኝ ፍፄ፣ የምሬን ነው። አይ ቢያንስ ይሄንን እንኳን እንዳደርግ ፍቀድልኝ እኮ።
መሄድ ነው የምፈልገው
እሺ ይሄንን እንዳደርግ ፍቀድልኝ።
እሺ ምን
እንደ በቃ ራሴን ላወራው። ቆይ ልረጋጋ። እውነት በችኮላ ምንም አይነት ነገር መወሰን አልፈልግም።
እምቢ ካልከኝስ?
እኔ ብቻ ላወራ እንዴ ፍፄ።
ሀሳቡ ልክ ነኝ እኮ ባይዘው እኔ ልክ ነኝ። አሁን ያቀድከውን እቅድ ግብ ለማድረስ የመሄድ ግዴታ አለ
እኮ። በእኔ ቤት ሆኜ ነው ቁጭ ብዬ ከራሴ ጋር ላወራ። እውነት የምሬን ነው ፍፄ። ይሄን ብቻ እሺ እንዳደርግ እርዳኝ። እኔ እኮ ምንም አላልኩም እኮ ግን የሆነ ነገር ከመወሰኔ በፊት ማሰብ ስለምፈልግ ነው።
እሺ፣ በመጀመሪያ እሺ እንደምትለኝ እርግጠኛ ነኝ። ለምን ብትል እኔ አሁን ያሰብነውን ነገር ማሳካት የምንችለው እዛ ሆነን እንጂ እዚህ ሆነን አይደለም። ሀይሚ ያለችው እዛ ነው። አረ
እኮ እሺ እግዚአብሔር ያውቃል። አሁን ፍፄ እኔ የሆነ ነገርን ከራሴ ጋር አውርቼ ምናምን ነው መወሰን የምፈልገው። ገብቷል። ብዙ ነገር መዳረሻው ላይ የምደርሰው ከራሴ ጋር ስስማማ ነው። ከማንም ሰው በፊት ከራሴ ጋር መስማማት እፈልጋለሁ።
አስበህ እሺ እንደምትለኝ እርግጠኛ ነኝ። ችግር የለም።
ኧረ በስመ አብ። እሺ እኔ
እኔ ተማመንብሃለሁ እኮ ነው ባይዞ በጣም ነው የምተማመንብህ። እሺ እንደምትለኝ እርግጠኛ ነኝ።
ጋሽ
ልትሄድ ልታስብ ልትሄድ
በቃ እኔ አሁን በቃ እንዳልኩህ
ሊያስብ ሊሄድ ነው።
የምሬን ነው። ላስብና በደንብ
እሺ ብላቸው ብትሄድ ግን ደስ ይለኝ ነበር።
አይ ላስብ፣ ቤተሰብ እውነት የምሬን ነው። የሆነ ነገር ላይ ከመግባቴ በፊት እንትኑንም ማሰብ አለብኝ። ማለት የሆነ ነገር እንኳን ተፈጥሮ ቢሆን ያሰብከው ነገር እቅዶች ምናምን በሙሉ ሲሳኩ ደስ ነው የሚለው፣ ግን ሊመጣ የሚችለውንም ነገር ማሰብ ፈልጋለሁ። ያው ምንም ነገር ፈርቼ አይደለም፣ ግን ያው ለሀይሚ በማሰብ ነው ፍፄ።
እንዴ እኮ ለሀይሚ ማሰብ
እኮ ለሀይሚ በማሰብ ብቻ ከራሴ ጋር ማውራት አለብኝ። ምክንያቱም እሷ ማትፈልገውን እንኳን አድርጌ ቢሆን ሌላ ችግር ሊፈጠር ይችላል። ምናምን እሱን ነገር ነው ማሰብ። በጣም ብዙ ነገር ማሰብ ፈልገው ነገር አለ። እሺ በለኝና
እኮ አስብ። እኔ እኮ አታስብ አላልኩም፣ ግን ያልኩ ነገር በሙሉ Normal ነው፣ ችግር የለም።
እንደባለፈው ይዤ ልሂድ። ተቀበል። እና በቃ ችግር የለም። እኔ ራሴን እንኳን በደንብ በቃ ከራሴ ጋር ልማከር።
ዛሬ ነው የምጠብቅህ
እኮ እደውልልሃለሁ፣ ችግር የለም።
ጌታ አስጨንቃለሁ። ዛሬ ግን ቀኑን ሙሉ ስደውልልህ ነው ሙሉ።
አታስብ፣ ከራሴ ጋር ልማከርና በቃ ጨረስን።
አዎ።
እሺ እንሂድ በቃ
እና እንሂድ። ቻው በላቸው
ቤተሰቦች በጣም በጣም ነው የምንወዳችሁ እና በጣም ብዙ የጨነቃችሁም አላችሁ ምናምን። እግዚአብሔር ያውቃል፣ ለሁሉም ነገር ፈጣሪ ያውቃል። ያው በጸሎታችሁ አግዙን። አለ አይደለ ሁሉም ነገር ሰላም ሆኖ ቢፈታ ደስ ይለኝ ነበር። ምንም ችግር ባይኖር ረብሻ ባይኖር ምናምን ገብቷል። በመሀላችን ሰይጣን ሳይገባ ሳንጨቃጨቅ በፍቅር እንደ ድሯችን ተሳስቀን ከሁላችሁንም ጋር ብንመጣ ደስ ይለኝ ነበር። ግን ያ ሁሉ ነገር በአንዳንድ ስህተቶች ምክንያት ያው እኛው ነው ያበላሸነው፣ እኔ ነኝ ያበላሸሁት እና እነሱን ነገሮች ለማስተካከል ከቻለን እናስተካክለዋለን። ግን ደግሞ መጎዳትም የሌለበት ሰውን ሀይሚ ከኔ ጋር እንኳን ሆና የምትጎዳ እንኳን ቢሆን ማለት ለራሷ ጭንቀት ውስጥ ምናምን እየሆነች እንኳን ቢሆን ያ ነገር እንዳይፈጠር የቻልኩትን ሁሉ አደርጋለሁ። በጣም በጣም ወዳችኋለሁ። በዚህ ሁሉ ጊዜ ውስጥ በጣም ከኛ ጎን ነበራችሁና ያንን እንኳን prank ሳደርግ በጣም ብዙ አይነት comment ኦች ነበሩ። ያው ሊኖር እኮ ግድ ነው፣ ይኖራል እና ያኔ በዛም መሀል ከኔ ጎን የነበራችሁ ነበራችሁ። ሁላችሁንም ለማንኛውም ያው አንድ ሰው እኮ የሆነ ነገር ሲደርስበት ነው ወደዛ ሰው የሚሄደው። አሁን ብዙውን ጊዜ የሰውኛ አስተሳሰብ ምን አለ መሰላችሁ፣ የሆነ ሰው ከሁለት ሰው አንዱ ተጎጂ ሲሆን ሁሉም ሰው ወደ ተጎጂው ነው የሚያመዝነው እና ሁሉም ሰው ሰው ያስፈልገዋል ለሚባለው ሰው ነው እንደ ሰው ሆኖ ደጀን ሆኖ የሚቆመው እና ያንንም ነገር አይቻለሁ በእኛ ቤተሰቦች ማለት ነው። እና በጣም እወዳቸዋለሁ። ፈጣሪ ያውቃል ለሁሉም ነገር። መልካም ቀን።